ከኢየሱስ ክርስቶስ ከበጉ ሐዋርያት አንዱ፣ እንደውም እዛኛው ቤት ሊቀ ሐዋርያት ይሉታል። ያው የሐዋርያ ሊቅ ባይኖረው እኛ ሊቀ ካህን እንጂ ሊቀ ሐዋርያ የለም። ኢየሱስ ጌታ ነው። ሊቀ ሐዋርያችን ኢየሱስ ነው። እና በጣም ከክርስቶስ ጋር በነበረው attachment በጣም የቀረበ እና የመጀመሪያውን መገለጥ ያገኘ፣ ከእግዚአብሔር አብ ለመጀመሪያ ጊዜ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚለውን መገለጥ የተቀበለና የመጀመሪያዋ ቤተ ክርስቲያን የተመሰረተችበትን መገለጥ ያገኘ ታላቅ ሐዋርያ ጴጥሮስ ማለት ነው። ያ ብቻ አይደለም። ከኢየሱስ ጋር በ3 ዓመት ተኩል ቆይታው በጣም ድንቅ ድንቅ ነገሮች አይቷል፣ አድርጓል ጴጥሮስ። ኢየሱስ ወደ ቅዱሱ ተራራ ወጥቶ የአብ ምስክርነትን ሲቀበል ከነበሩ ሶስት ሐዋርያት አንዱ ጴጥሮስ ነው። አንዱ ጴጥሮስ ነው። ኢየሱስ ያቺ የሞተችውን ሴት የ12 ዓመት ልጅ ሲያስነሳ ይዟቸው ከገባው፣ በጣም ከሚያቀርባቸው፣ የሚያደርገውን ሁሉ ከሚያሳያቸው ማነው ሐዋርያት አንዱ ነው። በመጨረሻ የመንግስተ ሰማያት ቁልፎች የተሰጠው፣ አንተ ጴጥሮስ ነህ የተባለው፣ አንተ አለት ነህ የተባለው ይሄ ጴጥሮስ ነው። ለመጀመሪያ ጊዜ በውሃ ላይ የሄደው ጴጥሮስ ነው። ኢየሱስ ጌታ ነው። ኢየሱስ ካደረጋቸው ተአምራት ከኔ የሚበልጥ ታደርጋላችሁ እንዳለ እንደ ተስፋ ቃሉ አንድ ቦታ እግዚአብሔር በጥላ ፈውሷል። ጴጥሮስ ሲያልፍ ጥላው እንዲያርፍባቸው የታመሙ ሰዎችን አምጥተው በጴጥሮስ ጥላ እንኳን ነክቶ ጥላው ፈውሷል። በጥላው የፈወሰ ሐዋርያ፣ በአንድ ቀን ስብከት 3000 ሰዎችን ያጠመቀ ሐዋርያ፣ ታላቅ ሐዋርያ ጴጥሮስ፣ ታላቅ ሐዋርያ። ይሄ ጴጥሮስ፣ ይሄ ኬፋ፣ ኬፋ ማለት አለት ማለት ነው። ይሄ ጴጥሮስ ግን እዚህ ክፍል ላይ ተገሰጸ። አካሄዱ እንደ ወንጌል እውነት ስላልሆነ ተገሰጸ። የተገሰጸው በጣም በሚገርም ሰው። ጴጥሮስ ይሄ ሁሉ ክብርና ታላቅነት ያለው ሐዋርያ ሆኖ ሳለ ገሳጩ ደግሞ ጴጥሮስ ከኢየሱስ ጋር በነበረ ጊዜ እርሱ አሳዳጅ የነበረ፣ ነፍሰ ገዳይ የነበረ፣ ከኃጢአተኞች ዋና የነበረ፣ ቤተ ክርስቲያንን የሚያሳድድ አመፀኛ፣ ኢየሱስ ካረገ በኋላ ራሱ ደቀ መዛሙርቱ በጣም የሚያሳድድ ሰው ነው ገሳጩ። በእድሜ ብታዩ በክርስትና እድሜ ማለት ነው በትንሹ የ10 ዓመት ወይ ይሄ ክፍል በተጻፈ ጊዜ ምናልባትም የ20 ዓመት የክርስትና እድሜ ልዩነት አላቸው በጴጥሮስና በጳውሎስ በገሳጩ መካከል ማለት ነው። በገሳጩ መካከል እና ሁለቱን ስታነጻጽሩ በጣም ጳውሎስ ጴጥሮስን የመገሰጽ ወኔ ሊኖረው አይችልም። ጴጥሮስ ዋጋ የከፈለ እና እግዚአብሔር ያከበረው ሰው፣ ታላቅ ሰው። ጌታ ኢየሱስ ካረገ በኋላ የቤተ ክርስቲያንን ኃላፊነት ከዮሐንስና ከያዕቆብ ጋር ተቀብሎ አዕማድ መስለው የሚታዩት ይላቸዋል። አዕማድ ማለት ጴጥሮስ ከሌለ ቤተ ክርስቲያን የለችም። አምድ ማለት በቤት ውስጥ መስኮት ቢሰበር፣ በር ቢሰበር ቤቱ አይፈርስም። አምድ ግን ከተሰበረ ቤት አይኖርም። ስለዚህ በቤተ ክርስቲያን አምድ ነው።
ጴጥሮስ። ለዚህ ነው ጌታ ከሚገባቸው የተስፋ ቃሎች፣ ራእይ ላይ ከሰጣቸው የተስፋ ቃሎች ድል የሚነሳው በቤቴ አምድ አድርገዋለሁ ይላል። ኢየሱስ ጌታ። አምድ ያድርጋችሁ ጌታ። ኢየሱስ ጌታ። እና ሄሮድስ የዮሐንስን ወንድም ያዕቆብን አስገድሎ ማለት አሳርዶ አይሁድን ደስ ባሰኛቸው ጊዜ ጴጥሮስንም ጨምሮ አሰረው ይላል። የቤተ ክርስቲያንን አዕማድ። የዚህ ጊዜ ተኝታ የነበረች ያዕቆብን ያሳረደች ቤተ ክርስቲያን ነቃች ነቃች። ስለዚህ ምን ማድረግ ጀመሩ? አጥብቀው መጸለይ ጀመሩ። ስለ ጴጥሮስ ማለት ነው። ስለ ጴጥሮስ መጸለይ ማለት ስለ ራሳቸው መጸለይ። ምክንያቱም ጴጥሮስ አንድ ነገር ሆነ ማለት ቤተ ክርስቲያን አትኖር። አጥብቀው ጸለዩ። ከዚህ የተነሳ የሆነው ሐዋርያት ሥራ ላይ ታሪኩን ታውቃላችሁ፣ እግዚአብሔር እንዴት አድርጎ ጴጥሮስን እንዳስመለጠ። ስለዚህ ይሄ ታላቅ ሰው በአንድ ትንሽዬ ልጅ ጌታን ካወቀ ገና 3 ዓመት ባልሞላው ትንሽዬ ልጅ ተገሰጸ። አንተ ተብሎ ማለት ነው። በድፍረት ተገሰጸ። ኢየሱስ ጌታ ነው። ምንድን ነው እንዲገሰጽ ያደረገው ብትሉ እንደ ወንጌል እውነት ተግባሩ ስላልሆነ፣ እንደ ወንጌል እውነት። ይሄ ጴጥሮስ የገሰጸበት ምክንያት ምንድን ነው? ምንድን ነው ዛሬ ጌታ በልብ ያስቀመጠውና ለእናንተ ላካፍላችሁ ያለሁት ዋና የዚህ የስብከቱ የትምህርቱ ዓላማ ምንድን ነው? ዓላማው ምንድን ነው? የወንጌልን እውነት ማሳወቅ ነው ለእናንተ። ኢየሱስ ጌታ ነው። የመጀመሪያው የወንጌልን እውነት ማሳወቅ። ስለዚህ በገላትያ መጽሐፍ ላይ ያለው ስለ ወንጌል የተገለጸው ምስጢር ዛሬ ለእናንተ ይገለጣል። ማሳወቅ ብቻ አይደለም። ይሄ ባወቃችሁት የወንጌል እውነት መኖር እንድችሉ፣ መኖር ብቻ አይደለም፣ እንደ ወንጌል እውነት የማይኖሩ ሰዎችን ለምን አዕማድ መስለው አይታዩ? ስታዩ እንድገስጡ፣ ኢየሱስ ጌታ በፍቅር እንድገስጡ፣ ታናሽነታችሁን እንዳትንቁ እንዳትንቁ ነው የዚህ ትምህርት ዋና ዓላማ። የመጀመሪያው ምንድን ነው? ምንድን ነው የወንጌል እውነት? ይህንን ታላቅ የተባለ ሰው ያስገሰጸው ምንድን ነው የወንጌል እውነት? አንደኛው። ሁለተኛው እንደ ወንጌል እውነት መኖር አለብን እኛ። እንደ ወንጌል እውነት የማይኖሩትን ደግሞ ታናሽ ነን ብለን፣ ኧረ እሱማ ታላቅ ነው ብለን፣ ጴጥሮስ የተገሰጸ ማንም አለመገሰጽ አይችልም። ማንም ጴጥሮስ የተገሰጸ። ይሄ ነው ዋና ዓላማው። ኢየሱስ ጌታ ነው። ይሄንን በተመለከተ መጨረሻ ላይ የማነሳው ሀሳብ ይኖራል። እንግዲህ ዋና ትኩረቴ የገላትያ መጽሐፍ ላይ ነው ዋና ትኩረቴ። እና ገላትያ መጽሐፍ እንደው ወንጌል ብላችሁ ገላትያን መጽሐፍ search ብታደርጉ ስንት ጊዜ በዛች በስድስት ምዕራፍ ስንት ጊዜ ወንጌል የሚለው ቃል እንደተጠቀሰ ማየት ትችላላችሁ። ራሳችሁ check ማድረግ ትችላላችሁ። አልነግራችሁ ወንጌል የሚለው ማለት እና ስለ ወንጌል ከእያንዳንዱ ምዕራፍ አምስት አምስት፣ ከእያንዳንዱ ምዕራፍ አምስት አምስት ዋና ዋና የተጠቀሱ ነገሮችን አነሳለሁ። የመጀመሪያው ወንጌል አንድ ነው። ኢየሱስ ጌታ ነው። ወንጌል ስንት ነው? አንድ ነው። የመጀመሪያው በገላትያ መጽሐፍ፣ ይሄ የገላትያ መጽሐፍ ጸሐፊ ጳውሎስ ገሳጩ ማለት ነው። ለመጀመሪያ ስለ ወንጌል አፉን ሲከፍት ወንጌል ስንት ነው? አንድ ነው። ይሄንን ገላትያ 1:7 ላይ ምን ይላል? እንደ እውነቱ ሌላ ወንጌል የለም። ኢየሱስ ጌታ ነው። ሌላ ወንጌል የለም። ስለዚህ ስንት ወንጌል ነው ያለው? አንድ ወንጌል።
ሮሜ ላይ ማየት ትችላላችሁ። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ከዛ ውጪ ወንጌል የለም። ወንጌል ስለ ስልጣን አይደለም። ወንጌል ስለ አገልግሎት አይደለም። ወንጌል ስለ ትዳር አይደለም። ወንጌል ስለ ልጆች አይደለም። ወንጌል ስለ ኢየሱስ ነው። ከዚህ ውጪ ወንጌል የለም። ወንጌል ስለ ዘላለም ሕይወት ነው። ወንጌል ስለ እግዚአብሔር ክብር ነው። ወንጌል ስለ ሙታን ትንሣኤ ነው። ይሄ ሁሉ ኢየሱስ ነው የምጠቅሳችሁ። ትንሣኤና ሕይወት ኢየሱስ ነው አይደል? ከሰማይ የወረደ እንጀራ ኢየሱስ ነው። የሕይወት ውሃ ኢየሱስ ነው። ሁሉ ስለማን ነው? ስለ ኢየሱስ ነው። መጽሐፍት ሁሉ ስለ ኢየሱስ ያወራሉ። አንድ ወንጌል ነው ያለው። ስለዚህ ከዚህ ውጪ፣ ከኢየሱስ ውጪ ሌላ ነገር የሚሰብክ፣ ትዳሩን የሚሰብክ፣ የሚነዳውን መኪና የሚሰብክ፣ ለአገልግሎት የተጠራበትን ስፍራ የሚሰብክ፣ ባይገርማችሁ ስዊዘርላንድ እያለው ምናምን የሚል መገሰጽ አለበት። ኢየሱስ ጌታ ነው። ወንጌል ስለ ስዊዘርላንድ አይደለም። ወንጌል ስለ አሜሪካ አይደለም። ወንጌል ስለማን ነው? ስለ ኢየሱስ። ወንጌል ስንት ነው? አንድ ነው። ኢየሱስ ጌታ ነው። ይሄ በጣም በወቅቱ በጣም ከባድ፣ ለግሪክ ሰው ይሄንን መቀበል በጣም ከባድ ነው። ለሮማውያን ይሄንን መቀበል በጣም ከባድ ነው። ለምን? መንገዶች ሁሉ ወደ ሮም ያደርሳሉ የሚል ፍልስፍና አለ። መንገዶች ሁሉ፣ ኢየሱስ ጌታ ነው። ከዛ ክርስቲያኖች አቤት ሲጠሉ፣ አቤት ሲጠሉ! ለምን? ጠባቦች ናቸው። ዘመናዊ አይደለም። አንድ መንገድ ነው ያለው ይላሉ። አንድ መንገድ፣ ሌላ የለም። ግሪኮች በጣም አንድ ነገር ካለመተማመናቸው የተነሳ ማለት ነው። የግሪክ ጥበብ ምን መሰላችሁ? አንድ ነገር ካለመተማመን የተነሳ አምላኮቻቸው ራሱ ብዙ ናቸው። ለምን? አንዱ ሁሉን አይችልም። ስለዚህ የፀሐይ አምላክ የሚባል አለ፣ የ fertility አምላክ የሚባል አለ፣ የዝናብ አምላክ የሚባል አለ። የዝናብ አምላክ ፀሐይ ሊያወጣላቸው አይችልም። የፍሬያማነት አምላክ በፍጹም ከጦርነት ሊጠብቃቸው አይችልም። የጦርነት አምላክ ደግሞ ይባላል። የግሪክ ጣዖታት ታውቋቸዋላችሁ። ሁሉም specialized ያደርጉበታል። አማልክት ነው የሚባለው። So-called አማልክት የተባለ። ወደ ጌታ ስትመጡስ፣ ኢየሱስ ጌታ ነው። እውነቱን ስታዩስ ግን የወንጌል እውነት ምንድን ነው? አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ስንት መካከለኛ አለ? አንድ መካከለኛ አለ። እርሱ ማነው? ሰው የሆነው ኢየሱስ ክርስቶስ ነው። የወንጌል እውነት፣ የመጀመሪያው የወንጌል እውነት ወንጌል አንድ ነው። ኢየሱስ ጌታ ነው። ስለዚህ ተስፋ እዚህ መድረክ ላይ ወጥተህ፣ ኢየሱስ በሚሰበክበት ወንጌል መድረክ ላይ ወጥተህ፣ ወንጌል ልትሰብክ ተጠርተህ፣ ወንጌልን ባልሰብክ ወየውልኝ የሚል ቃል አንብበህ ወጥተህ ሌላ ነገር ብትሰብክ ኢየሱስ ጌታ ነው። መገሰጽ አለበት። አማች ነህ ምናምን ምናምን ብሎ አይሰራም። ኢየሱስ ጌታ ነው። ዋና ነህ ምናምን አይሰራም። ዋና ኢየሱስ ነው። ኢየሱስ ጌታ ነው። ከኢየሱስ ውጪ ዋና የሆነ የተዋረደ ይሁን በጌታ በኢየሱስ ስም። ዋና ማን ነው? ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ኢየሱስ ዋናዬ ነው። ሃሌሉያ። ዋናችን ማን ነው? ስንት ነው ወንጌል? አንዲት ነው። ኢየሱስ ጌታ ነው። ነገር ግን እዚህ ላይ ምን ይላል? ሌላ ወንጌል የለም። ነገር ግን የኢየሱስን ወንጌል ሊያጣምሙ የሚፈልጉ አሉ። ያጣምሙታል እንጂ ሌላ ወንጌል ኖሮ አይደለም። ወንጌል ማለት የምስራች ማለት ነው። ከኢየሱስ ውጪ የምስራች የለም። ግን የኢየሱስን የምስራች አጣመው የሰውን ልብ ለማጣበብ የሚጥሩ አሉ። ስለዚህ ወንጌል አንዲት ናት። የመጀመሪያው ጳውሎስ የሚገስጸው ማለት ነው። ሃሌሉያ። ወንጌል በእግዚአብሔር የሚያስመሰግን ነው። ሁለተኛ እግዚአብሔርን ደስ የሚያሰኝ ነው ወንጌል። ይሄንን ሰውን ደስ የሚያሰኝና እግዚአብሔርን ደስ የሚያሰኝ ብሎ አስቀምጦታል ጳውሎስ ማለት ነው። ሁለተኛው ወንጌል እግዚአብሔር ደስ የተሰኘበት ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት የተባለለት። እግዚአብሔር ማናችንንም ማየት አይፈልግም። ኢየሱስ ጌታ። ጌታ እግዚአብሔር ማየት የሚፈልገው ልጁ ነው። የሚወደው ልጁ በእኛ ውስጥ ማየት ካልቻለ እኛ ከእግዚአብሔር ጋር ህብረት የለን። የልጁን መልክ ይመስሉ ዘንድ አይደል? ለምን ልጁ ደስ የሚሰኝበት ነው። የልጁን መልክ ይመስሉ ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ ወሰናቸው። ኢየሱስን ባልመሰልንባቸው ባህሪያት በጠቅላላ እግዚአብሔር ደስ አይሰኝም። እግዚአብሔር በስጋ ባሉት ደስ አይሰኝም። ወንጌል የእግዚአብሔር ደስታ እንጂ የሰው ደስታ አይደለም። ኢየሱስ ጌታ ነው። ይህንን ቁጥር 10 ላይ ገላትያ ከዛው አንወጣ፣ ገላትያ 1 ቁጥር 10 ላይ አሁን እኔ አለ ጎሽ ለመባል የምሻው በሰው ዘንድ ነው ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት እየተጣጣርኩ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ። ኢየሱስ ጌታ። የወንጌል አገልጋይ ሰዎችን ደስ ለማሰኘት አይጥርም። የወንጌል አገልጋይ ልባችንን የሚመረምረው እግዚአብሔርን እንጂ ሰዎችን ደስ ለማሰኘት አንጥርም። ልብና ኩላሊትን የሚያውቅ ሰው ልብን አያውቅም። ሰውን በቀላሉ ደስ ልታሰኙ ትችላላችሁ። በልባችሁ ሌላ ይዛችሁ፣ በልባችሁ ሌላ ነገር ሰውየውን የሚያጠፋ ነገር ይዛችሁ ከላይ ከላይ የሆነ ነገር ብታሳዩት ሰው ደስ ይለዋል። እንደሱ አይነት ሰው ምናምን ይላል ሰው። እግዚአብሔርን ግን እንደዛ ደስ ማሰኘት አይቻልም። በልባችሁ ሌላ ሆናችሁ እግዚአብሔርን ለምን ልብን የሚመረምር። ስለዚህ የምናደርገው ሁሉ ልባችንን የሚመረምረው እግዚአብሔርን ደስ ለማሰኘት እንጂ ሰዎችን ደስ ለማሰኘት የምንፈልግ ከሆነ የወንጌል አገልጋይ ልንሆን አንችልም። ስለዚህ ሰዎችን ደስ ለማሰኘት የሚደረግ ነገር መገሰጥ ነው። ለምን እንደ ወንጌል እውነት አይደለም። ኢየሱስ ጌታ ነው። እግዚአብሔር ደስ ሲለው ሰዎች ደስ ይላቸዋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ደስ ለማሰኘት፣ አለበለዚያ የክርስቶስ አገልጋይ መሆን አንችልም። ሰውን ደስ ለማሰኘት ለሰው እንትን የሚል ማለት ነው። ሰውን ደስ ለማሰኘት እንደ ሳኦል አይነት ማለት ነው። ሰውን ደስ ለማሰኘት ሄሮድስ ስለምንድን ነው ያን የሚያክል የከበረ ንጉሥ ይሄስ የአምላክ ቃል ነው ተብለው ህዝቡ እስኪሰግድለት ድረስ እንደ አምላክ እስኪያየው ድረስ የተከበረ ሰው በትል ተበልቶ የሞተው ለምንድን ነው? በትል ተበልቶ የሞተው ለምንድን ነው? ሄሮድስ አይሁድን ነው ደስ ለማሰኘት የሚጥረው። ቅድም የጠቀስኩት ላይ አንዱ ያዕቆብን በሰይፍ አሳረደው። አይሁድ ደስ አላቸው። እግዚአብሔር ደስ ብሎታል። አይሁድ ደስ አላቸው። ከዛ ደስ እንዳሰኛቸው አውቆ ይላል። ደስ እንዳሰኛቸው አውቆ ደግሞ ሌላ በትል ተበልቶ ሞተ ይላል። የዋሁን ከአንበሳ ጉድጓድ ስታተርፈው አመፀኛውን ንጉሥ በትል አስበላኸው። ኢየሱስ ጌታ። ትዕቢተኛውን ግን በትል አስበላው። ሰዎችን ደስ ለማሰኘት የሚጥር ሰው ኢየሱስ ጌታ። የጌታ መልአክ መታው ነው፣ ከዙፋኑ ላይ መታው። አንዳንድ ትርጉሞች ተልቶ ሞተ ይላል። አንዳንድ ትርጉሞች ላይ በትል ተበልቶ ሞተ ይላል። ኢየሱስ ጌታ በጣም በተናቀ ነገር ማለት ነው። እና ለምን ሰውን ደስ ለማሰኘት አይደለም። ሰውን ደስ ለማሰኘት አይደለም። ጳውሎስን ያሰሩት ጊዜ አንድ ሙሰኛ አገረ ገዥ ነበር። አይሁድን ደስ ለማሰኘት ይላል ጳውሎስን እንደታሰረ ተወው ይላል። ሰዎችን ደስ ለማሰኘት ስንጥር የእግዚአብሔር ወንጌል ተቃራኒ እናደርጋለን።
ስለዚህ እንደዚህ አይነት ሰው፣ ሰው የሚገስጸው ሰው እንኳን ቢጠፋ እግዚአብሔር ራሱ ይገስጸዋል። እግዚአብሔር ራሱ ይመታዋል። ስለዚህ እንደ ሁለተኛው የወንጌል እውነት ምንድን ነው? ሰውን ሳይሆን እግዚአብሔርን፣ ልብን የሚመረምረው እግዚአብሔርን ደስ ማሰኘት ነው ወንጌል። ሶስተኛ፣ ወንጌል ከኢየሱስ ክርስቶስ መገለጥ የሚቀበሉት ማለት ወንጌል መገለጥ ነው። ሃሌሉያ። እንጂ ከዘፍጥረት እስከ ራእይ ብታነቡ፣ የመጨረሻ ብትመራመሩ፣ መጽሐፍ ምን ይላል? ዓለም በጥበቧ ይላል እግዚአብሔርን ማወቅ ስለተሳናት ይላል። ዓለም ብትመራመር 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 እግዚአብሔርን ማወቅ አልቻለች። ስለዚህ እግዚአብሔር ምን ወደደ? በስብከት ሞኝነት፣ ሃሌሉያ፣ የሚያምኑትን ሊያድን ወደደ። ሃሌሉያ። ጌታ ኢየሱስ አንድ ጊዜ ምን አለ? ከአብ በስተቀር አለ ወልድን የሚያውቅ፣ ከወልድ በስተቀር፣ ወልድም ራሱን ሊገልጥለት ከወደደው በስተቀር አብን ሊያውቅ የሚችል መገለጥ ነው ወንጌል። ኢየሱስ ጌታ እንጂ የአእምሮ ስፋት፣ የአእምሮ ልቀት፣ ሊቃውንትነት ወንጌልን አያመጣም። ኢየሱስ ጌታ። ስለዚህ መገለጥ ስለሆነ ማለት ነው። መገለጥ ስለሆነ ጌታ ኢየሱስ አንድ ጊዜ ቅድም ያነሳው ጥቅስ ላይ ማለት ነው፣ አጋንንት እንኳን በስምህ ተገዙልን ብለው የመጡ ጊዜ ማለት ነው። የመጡ ጊዜ ምንድን ነው ያለው? እነሱን ገሰጻቸው ማለት ገሰጻቸው ሳይሆን አይ በዚህ ደስ አይበላችሁ፣ የተሻለውን ደስታ አሳያቸው። ደስ ይላል። አጋንንት ሲገዛል በጣም ደስ ይላል። አጋንንትን ብታንጫጩት ደስ አይላችሁ? አንዳንዱ ደግሞ እንዲህ አለበት የአጋንንትና አጋንንት በቃ አጋንንት ላይ እንዲቀባ ነው ይላል። ኢየሱስ ጌታ ነው። አረ ለአጋንንት አይደለም የምንቀባውና ኢየሱስ ጌታ ነው። እና በአጋንንት ላይ እንዲቀባ ለምን አጋንንት ያላሰቃየው የለም። ኢትዮጵያዊ አጋንንት ያልደቆሰው የለም። ስለዚህ መበቀል ይፈልጋል። የበቀል ቅባት ምናምን ይላል። ኢየሱስ ጌታ ነው። ሃሌሉያ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል። ኢየሱስ ጌታ ነው። አንተ አይደለም የምትበቀለው። እና ለማንኛውም ግን አጋንንት ተገዙልናል። ይህ የአሁኑ ክርስቲያን በነገራችን እና እንትን አይደለም፣ ደስ ይላል በጣም። እኔ አጋንንት ምናምን አስቡት፣ በጣም ያስቸገረ እንትን ብሎ ምናምን፣ በተለይ ደግሞ ቅዱሳንን ያስቸገረ። አሁን ለምሳሌ የሆነ አጋንንት እዚህ አገልጋዮች ውጣ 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 እያሉ እየጮሁበት ማለት ነው፣ እምቢ ብሎ ማለት ነው። እናንተ ልክ ከበር ስትመጡ ወይኔ ተቃጠልኩ ተቃጠልኩ ቢል ውጣ ስትሉት እሺ እሺ ብሎ ቢወጣ ደስ አይላችሁ? እያንዳንድሽ ትያለሽ። ከዛ በኋላ በጣም ደስ ይላል፣ በጣም ደስ ይላል። ግን የህፃናት ደስታ ነው። ህፃናት ትንሽ ነገር ነው ደስ የሚላቸው፣ የህፃናት ደስታ ነው። ስለዚህ ምን አላቸው ጌታ ኢየሱስ? በዚህ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ፣ ስማቸው በሕይወት መጽሐፍ ስለተጻፈ ነው አጋንንትን ማውጣት የቻሉት። አጋንንት ማውጣት በሕይወት ከመጻፍ፣ በሕይወት መዝገብ ከመጻፍ አይበልጥም። እንትን ነው፣ ተረፈ ምርት ነው። ተረፈ ምርት ነው። ታውቃላችሁ፣ ስኳር ፋብሪካ ስኳሩ ሲመረት ተረፈ ምርት ወይም by product የሚባለው molasses የሚባል ነገር አለ። የሆነ ጥቁር ነገር ከብቶች የሚበሉት ማለት ነው። እሱ ማለት ነው አጋንንት ማውጣት። እሱን አትበሉት፣ ምግብ አይደለም እሱ፣ እሱ ለከብቶች። ለእኛ ስኳሩ ነው የሚያስፈልግ። ኢየሱስ ነጭ ጥቁሩ አይደለም። ኢየሱስ ጌታ። ስለዚህ ትኩረት ማድረግ ያለብንን ማወቅ አለብን። እና ይህን ሁሉ ያወራሁት ለምንድን ነው? እንደዛ አላቸውና ጌታ ኢየሱስ ግን ዞር አለና ይላል በመንፈስ ቅዱስ ሐሴት አደረገ ይላል። ጌታ ኢየሱስ ለመጀመሪያ ጊዜ በጣም ያለ ልክ ያዘነበት ስፍራ አለ፣ ያለ ልክ የተደሰተበት ስፍራ አለ። ሐሴት ማለት ይሄ ደስታ አይደለም። የሆነ ነገር happen ሲያደርግ የምትደሰቱት አይደለም። አጋንንት ስለተገዙላችሁ የምትደሰቱት አይደለም። ሐሴት ማለት joy የሚለው ከውስጥ የሚፈልቅ ማለት ነው። ሐሴት አደረገ ይላል። ሐሴት ከምግብና ከመጠጥ አይገኝም። ሐሴት ስለ እግዚአብሔር መጽሐፍ ቅዱስ ሲናገር የእግዚአብሔር መንግስት የምግብና የመጠጥ ጉዳይ አይደለችም። ለምን መሰላችሁ? በምግብና በመጠጥ ደስ ይላል። እስቲ ሲበላ እያለቀሰ የሚበላ አለ? ወይኔ ዛሬ ልበላ ነው፣ ጠዋትም በላው፣ አሁንም ልበላ፣ ይሄ ምግብ ሰለቸኝ የሚል አለ? እያለቀሰ የሚበላ የለም። ምግብ you enjoy it። እንደውም ፈረንጆቹ ምንድን ነው የሚሉት? "Let's enjoy the meal"፣ አታውራብን ይለዋል። ምግብ ላይ አያወሩ፣ enjoy ነው የሚያደርጉት ሲበሉ ማለት ነው። ምግብ ለደስታ እንደተሰጠ ታውቃላችሁ። ስለ ራበን እኮ አይደለም። ኢየሱስ ጌታ። ምግብ መኖሪያችን ስለሆነ አይደለም፣ ደስ እንዲለን ነው የሚሰጥ ኢየሱስ ጌታ። እና በምግብ የሚገኝ ደስታ፣ በተለይ የምትወዱት ምግብ ማለት ነው፣ ስታስቡት ሁላ ደስ የሚላችሁ ምግብ አለ። ኢየሱስ ጌታ። እና በምግብ ደስታ አለ። ስለዚህ ጳውሎስ በሮሜ ላይ ምን አለ? የእግዚአብሔር መንግስት አለ የምግብና የመጠጥ ጉዳይ፣ መጠጥም ደስ ያሰኛል በነገራችን። እና እንደውም ምንድነው ወይን ጠጅ።